لولا أن هدانا الله، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الأمين وعلى آله وصحبه أجمعين. أما بعد، تفسير سورة الناس የሱረቱ ናስን ተፍሲር ባለፈው ጀምረናል። ልክ እንደ ሱረቱል ፈለቅ ሱረቱ ናስም ላይ ሶስት ነገሮች አሉ ብለናል። እነሱም ምንድናቸው? እስቲዓዛ አለ፣ ሙስተዓዝ ቢሂ አለ እና ሙስተዓዝ ሚንሁ አለ። የምንጠበቅበት አካል አለ፣ የምንጠበቅበት ደግሞ የምንፈራው ነገር አለ፣ እንደገና መጠበቅ አለ። የምንጠበቅበት አካል አላህ Subhanahu Wa Ta'ala ነው። የምንጠበቀው ደግሞ ከዚህ ላይ ከተጠቀሰው ነው። አመል ኸናስ ወይም ደግሞ ወስዋሱል ኸናስ ከተባለው ነው። አመል ሙስተዓዙ ሚንሁ ፈሁወ الوስዋስ ብለናል አይደል? የምንጠበቀው ከሱ ከወስዋስ ነው። ወሁወ ይሄ ወስዋስ የሚባለው ምንድነው ካላችሁ፣ ውስወሳ ምንድነው? ወሁወ ኸፊዩ الإልቃ የሆነ ድብቅ የሆነ ጣል ለማድረግ ነው፣ የማይታወቅ ነገር ነው። ይሄ ውስወሳ በራሱ ምንድነው ከተባለ ድብቅ የሆነ መንካት ነው። ይሄ መንካት ከሸይጣን አለ በሐቂቃ ድብቅ ነው፣ አናውቀውም፣ ግን ይነካናል ወይም ደግሞ ይጎተጉተናል። ይሄን አላህ ስለሚያቅም ነው የነገረን፣ እኛም እናውቃለን። ሐቅ ነው። ጉትጎታ አለ በጣም የሆነ ነገር በል ይልሃል፣ የሆነ ነገር ተናገር፣ የሆነ ነገር አድርግ የሚልህ ውስጥህ ፍላጎት ስሜት አለ። ይህ ፍላጎትና ስሜት ውስወሳ ይባላል። وهو خفي الإلقاء ያሉት እሱን ነው። في النفس إما بصوت خفي لا يسمعه إلا من ألقي إليه ወይ ድብቅ በሆነ ድምጽ ነው፣ وإما بصوت كما يوسوس الشيطان إلى العبد አንድ ባሪያ ላይ እንደሚወሰውሰው ማለት ነው። ምናልባት የሚሰማም ድምጽ ሊሆን ይችላል። ይሄ ሸይጣን ከሆነ ቦታ ይወሰውሰናል፣ ግን ልናቅ ይገባል። አላህ إنه يراكم هو وقبيله من حيث لا ترونهم ብሏል። ከማታዩቸው ቦታ ሆነው እሱና ወታደሮቹ ያያችኋል ሲል ከማየት ያለፈ ጉትጎታ አላቸው። መጣ ይላሉ፣ ይሄዳሉ። ስለዚህ ነው። ስለዚህ እኛ አላህ Subhanahu Wa Ta'ala ሱረቱ ናስ ላይ ጠብቀን የምንለው ከወስዋሱ ነው። ወስዋሱ ደግሞ ሌላ ባህሪ አለው፣ ኸናስ ይባላል እሱ። ለዛ ነው እዚህ ላይ ወአመል ኸናሱ አሉ። ኸናስ ማለት አሉ فهو الذي يخنس ያ የሚሸሸግ ማለት ነው። يخنس ማለት የሚሸሸግ ማለት ነው። ወይተአኸሩ ወደኋላ የሚያፈገፍግ ማለት ነው። ወይተአኸሩ እንደገና ወየኽተፊ የሚደበቅ ማለት ነው ኸናስነቱ። ስለዚህ ወስዋስ ነው፣ እንደገና ኸናስ ነው ሸይጣን። ስለዚህ ኸናስነቱ ማለት የኽኒሱ ማለት የሚሸሸግ ነው፣ ራሱን የሚደብቅ ነው ማለት ነው። ወይተአኸሩ ወደኋላ የሚያፈገፍግ ነው። ስትመጣበት ስልታዊ ማፈግፈግ ያደርጋል። በምን ነው የምትመጣበት? በአላህ ስትጠበቅ ማለት ነው። የአላህን ስም ስትጠራ ረሱል ሰለላሁ ዐለይሂ ወሰለም የአላህን ስም በጠራችሁ ጊዜ የመጨረሻ ሙሽሽ ብሎ ትንሽ ነው የሚያክለው። ቢስሚላህ ስትል ሸይጣን ይሟሸሻል። ሌላ ሞራል የሚሰጠው ነገር እስኪመጣ ድረስ ማለት ነው። ሞራል የሚሰጠው ነገር ደግሞ ሲመጣ የተዓዘሙ ይላሉ፣ ያድጋል፣ ከፍ ይላል። ራሱን በቃ ይኮራል፣ ይዤዋለሁ በእጄ ነው እያለ ይኮራል። ልክ ቢስሚላህ الرحمن الرحيم أعوذ بالله من الشيطان الرجيم ስትሉ የአላህን ስም ስታነሱ ልክ እንደ ጨው ነው የሚሟሟው። ያንሳል ያንሳል ያንሳል፣ በጣም ትንሽ ሆኖ ቅንጣት እስኪያክል ድረስ ማለት ነው። እና በዚህ መልኩ ነው የሚቀያየረው፣ ይደበቃል፣ ይሸሸጋል። ወአስሉል ኹኑስ ለማንኛውም ኹኑስ የሚለው መሰረቱ አርጁዕ ነው ይላል ወራ ወደ ኋላ መመለስ ማለት ነው። ኹኑስ አስሉ መሰረቱ ወደ ኋላ መመለስ ማለት ነው። ወሃዳኒ ወስፋኒ እነዚህ ሁለት መገለጫዎች ምንድናቸው? ሁለቱ መገለጫዎች ወስዋስና ኸናስ መሆኑ ማለት ነው አይደል? ሱረቱ ናስ ላይ ያለው ይሄ ሁለቱ መገለጫዎች ወስዋስና ኸናስነቱ ማለት ነው። መገለጫዎች ተገላጭ ዙፍ ያልተጠቀ ማለት ነው። እሱ ምንድነው? እዚህ ቦታ ዙፍ ሲፈቱን የተጠቀሰው ባህሪው ምንድነው? በኋላ ነው የሚገጥለው ነው የሚበት ምንም ጠላት አጠገቡ ልባችሁን ብሏል። ተጋ አድርጌ ነው የፈጠርኩት ጠር አንዳችሁ ልክ ይፈጽማል። ይሄን ነገር ደግሞ ድፈር በል በል ይላሉ። ሐዲስ ሁሉ ሊያስታውሰው ይችላል።
ሐዲስ ላት ይማርልሃል። ልክ ሰውየው ይሄ አስሉ ሸይጣን ጉትጎታ በለው፣ ሽርክ በለው፣ ስድብ በለው፣ ዝሙት በለው መነሻ ነው። የሆነ ቀልብ ላይ የሚጥለው ጉትጎታ አለ። እንደዛ ነው። ከጉትጎታ ጉትጎታ ከባድ ማለት ነው። ወንጀሉ ነው በቃ ያ ወንጀል ምንም አያፍርም። ውሳኔ ከወሰ አልሐምድ ያደረገው ምን ከይደሁ ይገባው አሉ። የመጨረሻ ነበረ ጠንስሶ ነበር። አላህ ምስጋናቸው ነው። በጣም ክፉ ነገር ሊያሰራው ማለት ነው። እዛ ወደ ኪታቦች ተመለሱና አላህም ከተቀደም እንዳልነው እንኳን ይደበቃል፣ ሲዘና ይጀምራል የቻለውን ያክል። እውነት ነው። ሸይጣን ወንጀል ሰርተን ተጸጽተን ሸይጣን ነው ረቢን ጠብቀን እንላለን። ቃለ ነው ኩምቢ የሚያሸትበት ነገሮችን የሚለይበት ነው። ስለዚህ ይሄ ኹርጡም አለ ከኹርጡም الكلب ነው አለ። እንደ ውሻ አፍንጫ ነው የሱ የሸይጣኑ ቆልመም ያለ ነገር ነው ማለት ነው። ቆልመም ያለ ነገር ነው። ወይም የእባብ አንገት አይታችሁ እባብ ቀና ብሎ አንገቱን እጥፍ ያደርጋል አይደል? ልክ እንደ ኩምቢ ማለት ነው። የሆነ ነገር ሊናደፍ ሲል አንገቱን ብድግ ያደርግና አይቶ የሚያየው ነገር ላይ ማሳረፍ የሚፈልገውን ነገር ሲያገኝ ነው እንትን የሚለው መርዙን የሚለቀው ማለት ነው። ልክ ሸይጣንም እንደዛ ነው። ብቅ ይላል፣ እንደገና ሲነቃበት አንገቱን ይደፋል ማለት ነው። ቀታዳ የሚለው ይሄንን ነው። ለዛ ነው ፈኢዛ ዘከረ العبد ربه ልክ ይሄ ሰው አንገቱን ቀና ያደረገ የነበረው ሸይጣን አላህን Subhanahu Wa Ta'ala ሲያስታውስ ቢስሚላህ አዑዙ ቢላህ ሲል አለ ኸኒሰ ምን ይሆናል? ይከስማል፣ እንደ ቅድሙ ይደበቃል፣ ይሸሸጋል ማለት ነው። አንገቱን ያቀረቅራል። ወይቃሉ ይባላል ማለት እሱ ቀታዳ ረሂመሁላሁ ተዓላ ራእሱሁ ይሄ ጭንቅላቱ ምን ይመስላል አሉ? ምን ይመስላል አለ? ከራእሲል ሐያ እንደ ሐያ ይመስላል አለ። እንደ ሐየቱ እንደ እባብ ጭንቅላት ነው ይመስለው። ቅድም እንዳልኳችሁ እንደ እባብ ጭንቅላት ይሆናል አለ። የደዑሁ ያስቀምጠዋል፣ ይሄንን ራሱን ያስቀምጠዋል፣ ጭንቅላቱን ሄዶ ጉብ ያደርገዋል። على ثمرة القلب በቀልብ ثمرة أي ثغرة ማለት ነው ይላሉ። የቀልብ ጎድጓዳ ቦታ ላይ፣ ጎድጓዳ ቦታ ማለት ነገሮችን የሚይዘው ክፍል ነው። ሳህን አይታችሁ ከሆነ ከሳህኑ ክፍል ውጨኛው አይደለም ውሃ የሚይዘው ወይ እቃ የሚይዘው አይደል? ጎድጓዳው ክፍሉ ነች ዋና የምንፈልጋት ክፍል ማለት ነው። ያን ثمرة القلب ይሉታል። የቀልብ ዋናዋ መሃሏ ላይ ሄዶ ምን ያደርጋል? ጉብ ይላል ማለት ነው። አናቱን ያስቀምጣል ማለት ነው። ከዛ በኋላ መጎትጎት ይጀምራል እያለ ነው ቀታዳ ረሂመሁላሁ ተዓላ። ከዛም ዩመኒህ ሰውየውን እንዲህ ካረገው በኋላ ያስመኘዋል። የሸይጣን አንዱ ተንኮል ምኞት ነው፣ ከንቱ ምኞት። አላህ Subhanahu Wa Ta'ala ለዛ ነው ያስመኛችኋል። إن وعد الله حق فلا تغرنكم الحياة الدنيا ولا يغرنكم بالله الغرور ይለው ሸዋጅ ነው። ሸይጣን አንዱ ከሚሸውድበት ዘዴ ምንድነው ካላችሁ የአደምን ልጅ ምኞት ነው። ሩቅ ምኞት ማለት ነው። አላህ Subhanahu Wa Ta'ala يعدهم ويمنيهم وما يعدهم الشيطان إلا غرورا ይላል ሱረቱል አዕራፍ ላይ እንዳለው ማለት ነው። ብዙ ጥሩ ጥሩ ነገር ያሳያቸዋል። አንተ እኮ አሁን ብትነግድ ሀብታም ብትሆን እነከሌ ብታክል ይሄን ነገር ብትሰራ እንዲህ ብትሆን እንዲህ ብትሆን እንዲህ ብቻ የምኞት አይነት ይደረድርላቸዋል። የሸይጣን አንደኛው ማስተኛ ዘዴ የአደም ልጅን የታወቀው ዋነኛው ማለት ይቻላል ይላሉ። እንደውም ምንድነው አማኒ ከንቱ ምኞት ገና ለአኸራው ምኞት ይሰጠዋል። አንተ እኮ ምን ወንጀል ሰራህ? ገና ስንት ስራ ሰርተሃል። መልካም ስራ አለ፣ ጥሩ ስራ አለ፣ እየቀራህ ነው፣ እያቀራህ ነው። ሰዎች ደግሞ ወንጀለኝነትን አያውቁም። ወከም ሚነ ናስ ይላል ኢብኑ ቀይም ረሂመሁላሁ ተዓላ። ስንትና ስንት ሰዎች መሰላችሁ አላህ ዝም ስላላቸውና ሰዎች ስላደነቋቸው የሰዎች አድናቆትና የአላህ ዝምታ ያዘናጋቸው በምኞት የሚኖሩ ማለት ነው። ወንጀለኞች ናቸው፣ ግን ምናልባት ሰው ምንም አይላቸውም። ምክንያቱም የሰው ልጅ ወንጀልህን ያውቃል አያውቅም? እንዲህ እንደውም ያበረታታ ይችላል እንጂ ኢንካር የሚያደርግህ አላህ ያዘነለት ነው። እንደውም ጥሩ ነው በርታ ነው የሚልህ። ይህ የሚያዘናጋቸው ስንት ሰዎች አሉ። አላህም ዝም ማለቱ ደግሞ ለምን አላህ ዝም የሚለው ቀጠሮ አለው፣ እሱ ወቅት አለው።
ይሄ ምንም ማለት እንዳልሆነ፣ ምንም እንዳልሰሩ፣ አረ ገና ነህ፣ ገና ወጣት ነህ እኮ አንተ፣ ስንት ነገር ይጠበቅብሃል ከዚህ በኋላ፣ ስንት ገና life ህን መቅጨት አለብህ፣ mood ህ ገና አላለቀም ምናምን እያለ የሚያዘናጋው ስንትና ስንት አለ፣ ከወጣት ከሽማግሌ ከወንድ ከሴት ሳይል ማለት ነው። ስለዚህ ጉብ ካለ በኋላ አንደኛው ስራው ምንድነው? ምኞት ነው። እንግዲህ የሚያመጣው የአገር ምኞት አለ። በቃ በምኞት ፈረስ ያስጋልብሃል። ወከም ስንትና ስንት ሰዎችን እንዲህ አስተኛቸው የሸይጣን ምኞት ማለት ነው። አላህ Subhanahu Wa Ta'ala ወማ يعدهم الشيطان إلا غرورا ነው የሚለው። ሸይጣን መቼም የሚገምተ የሚያስይዛቸው ቀጠሮ ውሸት ውሸት ብቻ ነው፣ የለም። ወዩሐዲሱሁም ከዛ ወዩሐዲሱ ያናግረዋል ማለት ነው። የቂያማ ቀንም አላህ Subhanahu Wa Ta'ala እንደውም መቆሚያና ሜምበር ዳዕዋ የሚያደርግ ምንድነው የሚናገርበት ቦታ አለው። አላህ Subhanahu Wa Ta'ala እውነተኛ ቀጠሮ ቀጥሯችሁ ነበር፣ ቀጠሮን ያከብራል። እኔ የቀጠርኳችሁ ቀጠሮ ነበረ፣ ቀጠሮን አፍርሻለሁ ይላል። ይሄን ያውጃል። ስለዚህ የሚናገርበት ቀን አለ፣ ሐቅ የሆነ ቀን ማለት ነው። ነገሮች የሚጋለጡበት ቀን ስለሆነ እሱም ራሱን ያጋልጣል። ይኸው እንዲህ እንዲህ ብያችሁ ነበር፣ በዚህ ምኞት ይሄን ያህል ጋልበህ ነበር፣ ምኞትህ ውሸት ነው። አላህ እንዳለው ጉሩር ነው፣ ዝም ብሎ ማታለያ ነበረ፣ አብቅቶላችኋል። አላህ እውነተኛ ቀጠሮ ቀጥሯችሁ ነበር። ኢነ ወዐደላሂ ሐቁን፣ የአላህ ቀጠሮ እውነት ነው። የአላህን ቀጠሮ አይታችኋል፣ የኔ ቀጠሮ ግን ፈርሷል ይላል። የኔ ቃል ኪዳን የኔ ምኞት ማለት ነው። ስለዚህ ሸይጣን በዚህ መልኩ ነው ሰዎችን የሚያታልላቸው። ወይሐዲሱ ይነግረዋል፣ ብዙ ነገር ያመጣለታል። ለዛ እኮ ነው ብዙ ጊዜ ሰላት ላይ ሰዎች የሚጎተጎቱት። ለምንድን ነው ሰላት ላይ የምንጎተጎተው? አብዛኛውን መልካም ስራ አላህ ጋር ለመገናኘት ትልቁ አጋጣሚ ሰላት ነበረ። በዚህ ሰላት ሰዓት እሱ ማያመጣው ወሬ የለም፣ ማያመጣው ኸበር የለም፣ ማያመጣው የተዘነጋ የተረሳ ነገር የለም። እንዲህ አይነት ሸይጣን ያለበት ሰው ታዲያ እንዴት ይዘናጋል ይላሉ። እንዲህ አይነት ጠላት፣ እንዲህ አይነት ኸናስ የሆነ ጠላት ማለት ነው። ብቅ እልም የሚል፣ ስታሸሸው የሚሸሸግ፣ ስልታዊ ማፈግፈግ እያደረገ የሚመለስ የሚገርም ነው። የሚገርም የሆነ ጠላት አለብን ማለት ነው። እኛ እንደተዘናጋ ነው ሳይሆን እሱ እጅጉኑ ብዙ ባብ ይከፍታል። ስለዚህም ይሄንን ያደርጋል ይህ ማለት ነው ይላል ቀታዳ። ፈኢዛ ዘከረ አላህ ሰውየው ግን አላህን ያስታወሰ ጊዜ ኸኒሰ ይሞሽሻል፣ ወይም ቅድም እንዳልነው ይሸሸጋል፣ ይደበቃል፣ ወደ ኋላ ይፈረጥጣል፣ ተአኹር ያደርጋል፣ ወደ ኋላ ያፈገፍጋል። ወጃአ ይህ ቃል ኸናስ የሚለው ቃል ማለት ነው። ኸናስ የሚለው ቃል መጣ። ወጃአ የተባለው ኸናስ የሚለው ቃል ነው። መጣ በምን መልኩ? ቢናኡሁ ይሄ የቃላት ግንባታው ይሄ ሶርፍ ጉዳይ ነው። የቃላት ግንባታው على الفعال ፈዓል በሚል የቃላት ግንባታ መጣ። ፈዓል የሚለው እጅጉን የላቀ ትልቅ የሚደጋገም ብዙ መሆኑን ያሳያል። ፈዓል፣ ረዛቅ፣ ደጃል፣ ከዛብ እንላለን አይደል? ገፋር እነዚህ ሙባለጋ ናቸው። ስለዚህ ኸናስ ሆኖ ነው የመጣው ቃሉ። ግልጽ ነው አይደል? ስለዚህ ይሄ ቃል ወጃአ ቢናአሁ ዐለ الفዓል ፈዓል በሚለው የቃላት አደራደር ወይም የቃላት ግንባታ ላይ ነው የመጣው። ይሄ በዚህ አይነት ሚዛን ነው የመጣው ማለት ነው። ግልጽ ነው አይደል? ፈዓል ሌላ ምንም ፈዓል ያው ፈዓል ነው፣ ሰሪ ማለት ነው። እዚህ ቦታ ላይ የቃሉን ቅርጽ ለማሳየት እንጂ እዚህ ቦታ ላይ የምንፈልገው ነገር የለም። ፈዓል የሚለውን ቃል እወቁ። ገብቷችኋል አይደል? መሰረታዊ የሆነ ምሳሌ መስጫ ስለሆነ ነው። ፈዓል አለዚ ያ ፈዓል የሚለው ሚዛን ያለው ቃል ልክ እንደ ኸናስ አለዚ የተከረሩ ሚንሁ ያ የሚደጋገም ስለሆነ ነው። የተከረሩ ሚንሁ ከሱ የሚደጋገም መሆኑን ለማሳየት ነው። ይሄ ኹኑስ መመለሱ ይብቅ ይላል አይደል? ይጠፋል፣ አሁንም ብቅ ይላል ማለት ነው። እንደሚመላለስ ለማሳየት ኸናስ አለ አላህ Subhanahu Wa Ta'ala። ይደጋገማል ማለት ነው የዚህ ተግባሩ ጉዳይ። فإنه كلما ذكر الله ነገሩ እኮ አላህን Subhanahu Wa Ta'ala ሰውየው በጠቀሰ ቁጥር ማለት ነው ኢንኸነሰ ይላል መሰለኝ አይደል? ሀምዛ አለው አይደል? አሊፍም አለው ኑንም አለው። ኸኒሰ ወይም ኢንኸነሰ ቅድም እንዳለው ይሸሸጋል ማለት ነው። አላህ Subhanahu Wa Ta'ala ባስታወሰ ቁጥር ሰውየው ይሄ ሸይጣን ይሸሸጋል። ወኢዛ ገፈለ ዓደ ልክ ሲዘናጋ ይመለሳል፣ ነገሩ ይደጋገማል ማለት ነው አይደል? ለዛ ነው ኸናስ የሚለው ቃል ፈዓል በሚለው አቀራረብ የቀረበው ማለት ነው። ተግባሩ የሸይጣን ተግባር ተመላላሽ ነው ማለት ነው። አዑዙ ቢላሂ ሚነ ሸይጣን ረጂም ስትል ይሄድልሃል፣ ግን ሄዶ አይቀርም። በቃ አንዴ ከግቢ አስወጥቼዋለሁ አባርሬዋለሁ እንደምትለው ውሻ አይደለም። አዑዙ ቢላሂ ሚነ ሸይጣን ረጂም ብትልም እንደገና ቆይቶ እስክትዘናጋ ጠብቆ ይመጣል።
ለዛ ነው ولا تكن من الغافلين፣ ከጋፊሎች እንዳትሆን። ከጋፊሎች የሆነ ሰው፣ አላህን የማይዘክር የሆነ ሰው ኦና ቤት እንደማለት ነው። ኦና ቤት ማለት ደግሞ የብዙ ነገሮች መጫወቻ ነው። ከሚጫወትበት ነገር ውስጥ አንዱ ይላሉ ኢብሊስ ነው ወይም ሸይጣን ነው። የዚህ ሰው ላይ መጫወቻ እንደውም ሰዎች ይላሉ ስራ የፈታ አእምሮ ወይም ስራ የፈታ ልብ የሸይጣን የስራ ቦታ ነው፣ ወርክሾፕ ነው ይላሉ። ስራ የፈታ አእምሮ ማለት ስራ ከፈታ ምንም የማሰራ ከሆነ ብዙ ነገር ታስባለህ። አእምሮ ግን በስራ በመልካም ነገር መሽጉል ከሆነ ለመጥፎ ነገር ጊዜም አታገኝም። አይደል እንዴ? ሰው ስራ ሲፈታ አይደል ቁጭ ብሎ መንገድ ላይ ሰው ይላከፋል፣ ሴቶችንም የሚወጣው የሚወርደውንም የሆነ ነገር ያደርጋል። የሆነ ነገር ልጻፍ ይላል፣ የሆነ ነገር ልናገር ይላል፣ የሆነ ልሳቅ ይላል። መልካም ነገሮች ሳይሆን መጥፎ ነገሮች ይገሩለታል፣ ስራ የፈታ ሰው ማለት ነው። ስለዚህም የተዘናጋን ጊዜ ማለት ያ ነው። ልክ ስንዘናጋ እጅ እንሰጣለን ማለት ነው። ስለዚህም መዘናጋት የለብንም። አላህ Subhanahu Wa Ta'ala ነግሮናል። ጠላት አድርጋችሁ ያዙ፣ ምድር ላይ ስትለቀቁ ገና ጠላት ጋር አብራችሁ ነው የተለቀቃችሁት ብሎ አላህ መጀመሪያ ነግሮናል። የቂያማም ቀን ይሄን ይነግረናል። ሱረቱ ያሲን ላይ አላህ እንደጠቀሰው ማለት ነው። ቃል አላስገባኋችሁም ነበር ወይ እናንተ የአደም ልጆች ሆይ አላ ተዕቡዱ ሸይጣን፣ ሸይጣንን እንዳታመልኩ ቃል አስገብቻችሁ አልነበረም ወይ? ወአን ዕቡዱኒ ሀዛ ሲራጡን ሙስተቂም፣ እኔም ብቻ አምልኩ ይሄ ቀጥተኛ መንገድ ነው ብዬ ቃል አስገብቻችሁ አልነበረም ይላል አላህ። ስለዚህም ዛሬ ሙጅሪሞች ከሙጅሪምነታችሁ ጋር ተለዩ ተብሎ ለብቻ የሚሆኑበት ቀን አለ። የዛኔ በብዛት የሚጸጸቱት በሸይጣን ስለሆነ በሰራላቸው ስራ። ግን መጀመሪያ ግን አልነገርኳችሁም፣ ቃል ኪዳን አላስያዝኳችሁም ሸይጣንን እንዳታመልኩ ብዬ ይላል አላህ። ስለዚህ ዛሬ ኩፋሮችም ሙሽሪኮችም ብዙዎቹ አመፀኞች መሪያቸው ለአመጻቸው ከፊት ከፊት ሆኖ የሚዘይንላቸው ምንድነው? ሸይጣን ነው። ጠላታቸው ነው። የአደም ልጆች መጀመሪያም ዝቶ መጥቷል። እናም ይሄ ባህሪ ያለውና በአላህ መጠበቅ አለብን። ጠላት እንዳለን አውቀን ነቃም ማለት ያስፈልጋል ማለት ነው። ነቃ ማለት አለብን። አሃ የሆነ ነገር ሊያሰራኝ ነው፣ አሁን ከሸይጣን ጋር ነው። ሰው ሲናደድ እንኳን ረሱል ሰለላሁ ዐለይሂ ወሰለም እንዳሉት ሰው የተሳደብክ ከሆነ ተናደህ ከሆነ ያ ውስጥ ያለው እንዲህ እንድትግል የሚያደርገው ሸይጣን ነው። አንዲትን ቃል ቢናገር ይረግባል ሰውየው። አዑዙ ቢላሂ ሚነ ሸይጣን ረጂም በል በለው እስቲ ደጋግመህ በል በለው እምቢ ይለዋል። ይሄ ቃል ራሱ አዑዙ ቢላሂ ሚነ ሸይጣን ረጂም በል፣ ኧረ አዑዙ ቢላሂ ሚነ ሸይጣን ረጂም በል ብትለው እንደገና ምክንያቱም ልክ ካለ ረገብ ይላል በአላህ ፍቃድ። ስለዚህ እኛም ማለት ያለብን መርገብ ፈልገን ከሆነ አዑዙ ቢላሂ ሚነ ሸይጣን ረጂም ነው። እሺ ወቀውሉሁ እንዲህ ማለቱ ሚነል ጂነቲ ወናስ የሚለው ከዛ በኋላ ነው አይደል? ሚን ሸሪል ወስዋሲል ኸናስ አለዚ ይወስዊሱ ፊ ሱዱሪ ናስ ሚነል ጂነቲ ወናስ አለ። ያኒ ማለት የፈለገው አነል ወሳዊሰ እነዚህ ጉትጎታዎች ማለት ነው ነውዓኒ ወይም ጎትጓቾቹ አነል ወሳዊሰ ነው። አነል ወሳዊሰ ጎትጓቾቹ ነውዓኒ ሁለት አይነት ናቸው። ጎትጓቾቹ ሁለት አይነት ናቸው። ኢንሱ ወጂን ሰውና ጂን የሆኑ ጎትጓቾች አሉ ማለት ነው። ፈኢነል ወስወሰተ ወስወሳው በራሱ ጉትጎታው ማለት ነው አልኢልቃ አልኸፊይ ቅድም ያለው ማለት ነው። ይሄ ውስወሳው ምንድነው ብለን የፈሰርነው ተፍሲር ነው። አልኢልቃ አልኸፊይ የሚለው ተፍሲሩል በያን ነው። ይሄ ድብቅ የሆነ መጣል ቀልብ ላይ የምትጣል ድብቅ የሆነች ነገር ማለት ነው። ላኪን ነገር ግን ይሄ ድብቅ የሆነው መጣል ማለት ነው። ላኪን ነገር ግን ኢልቃ አልኢንስ የሰው ልጅ ግን መጣል ማለት ነው ቢዋሲጠቲል ኡዝን በጆሮ በኩል ነው። ይሄ የሰው ልጅ ጉትጎታ የሚወድቅብህ በማን አማካኝነት ነው? በጆሮ በኩል ነው። የሸይጣን የት ውስጥ ነው ያለው? በቀልብ በኩል ነው ብለናል አይደል? አዎ የሰውና የጂኑ የሚለየው ከዚህ ነው አሉ ሸኹ። ነገር ግን ኢልቃ አልኢንሳኒ የሰው ልጅ ኢልቃ ግን ቢዋሲጠቲል ኡዝን ነው፣ በጆሮ በኩል ነው። ወልጂንዩ ጂንዩ ግን ይሄ ጂኒ የሆነው ኢልቃ ማለት ነው። ጂናዊ የሆነው ኢልቃ ከጂኖች በኩል የሚመጣው ግን ኢልቃ ላ يحتاج إليها ሁለት لا يحتاج አለ፣ አንዱን ሰርዙት ተደግሞ ነው። لا يحتاج إليها ጆሮ አያስፈልገውም፣ እሷ አታስፈልገውም ማለት ጆሮ ማለት ነው። ያ በጆሮ በኩል ነው አይደል? ሰው መጥቶ የሚያናግርህ አንተ ባሰግድስ ባታካብድስ ባክቶ ወጣት አይደለህ እንዴ ምናምን የሚልህ ሰው አለ አይደል? ነው ሰው የለም እንደዚህ የሚል ባሰግድስ አንተ ወለድ ምንድነው አንተ ሁሌ አካብደህ ተበለጠን እኮ አሁን እንግዲህ ሁሌ ወለድ ሳንበላ ከቀረን ከጎናችን ካሉት ነጋዴዎች አስበው ይላል። ሽርክ ላይ ለመውደቅም እንደዛው ዳዓም ያደርጋል። እከሌ የሚባለው ጠንቋይ ጋር እንደው ሳይሆን እከሌ የሚባሉ አዋቂ አሉ፣ ሂዱ። እከሌ የሚባሉ አዋቂ አሉ፣ ተው አትሂዱ የሚሏችሁን አትስሟቸው የሚሉ ሰዎች እነኚህ እኮ በትክክል ሸይጣን ናቸው። ይሄ በቀጥታ ወደ መልካም ነገር ወደ መጥፎ ነገር የተጣሩ ነው። በቀጥታ ዳዕዋ እያደረጉ ነው። ቶ ዝም ብላችሁ ነው ዘፈን ክልክል ነው ሲባል አንድ ሴት ትልቅ ሰው ነች፣ ምን አለች? ዋናው ሰላት ዋጅብ ነው አለች። ሰላት ዋጅብ ነው፣ ዋጅቡ ሰላት ነው። ዝም ብላችሁ ዘፈን ሐራም ነው አትበሉን አለች። እሺ ዘፈንስ ምንድነው ሁክሙ ስትባል ምን እንዳለች ታውቃላችሁ? ሱና ነው። ኢና ሊላሂ ወኢና ኢለይሂ ወላሂ ሰሚዕቱ ቢዙነየ በጆሮ የሰማሁት ነው። ስለዚህ ልክ እንደዚህ ማለት ነው። ሰዎችን እንግዲህ ወጣቶቹ እዛ ቦታ አሉ። አሃ ለካ ሰው ነች ሙስሊምም ነች። ልክ ሱና ነው ስትል አስቡት፣ ዘፈንን ሱና አደረገችላቸው። እቺ ዳዒ ነች ማለት ነው። ወዴት? ወደ ዘፈን። ጭራሽ ሱና ነው። ሱብሃንአላህ ክልክል ነው እኮ አይደለም፣ ሱና ነው ጭራሽ። ዋጅቡ ሰላት ነው። ከዛ በኋላ ተቃራኒው ደግሞ ዋጅብ ሱና አይደል? ያው እንደዛ ብላ ነው። ለማንኛውም ጅን የሆነው ዳዕዋ የሰዎች ሸይጣኖች እንዳሉ ልናቅ ይገባል። በቃ ይሄንን ወደ አላህ Subhanahu Wa Ta'ala እንዳንቀርላቸው ለከፊሉ የሆነ ሸንጋይ የሆኑ ቃላቶችን የተሸላለሙ ይቀባበላሉ ብሏል። ሰዎቹ መጥተው እንዲህ የሚሸነግሉ ከዲን እንድትዘናጋ የሚያደርጉ አላህ እንድታምጽ የሚያደርጉ የሸይጣን መልእክት አላቸው። የሸይጣን ተልኮ እንዳለበት ልትጠረጥር ይገባል ማለት ነው። ከወጣትነት ጋር ከተቃራኒ ጾታ ጋር ሴቶችንም አንቺ ለምንድን ነው እንደዚህ የምትሸፋ? ይሄን የመሰለ መልክ ይዘሽ፣ ይሄን የመሰለ ጸጉር ይዘሽ፣ ይሄን የመሰለ ይሏቸዋል ሴቶቹ። ማሳየት ማውጣት እንዳለባት ማለት ነው። ስለዚህ ይሄ ዳዕዋ የማን እንደሆነ ልታቅ ይገባታል። የሸይጣን ነው። ምን አይነቱ ሸይጣን? ሸያጢን አልኢንስ በጆሮ በኩል የሚመጣው የሸይጣን ዳዕዋ ማለት ነው። ወልጂንዩ ግን ጂናዊ የሆነው የሸይጣን ጉትጎታ ግን ላ يحتاج إليها ጆሮ አያስፈልገውም። እሺ ونظير اشتراكهما في الوسوسة አሉ የሸይጣንና የጂንና የኢንስ اشتراك ይሄንን ጉዳይ የጋራ ማድረግ share ማድረጋቸው ማለት ነው። መጋራታቸው በምን በውስወሳ ውስወሳን ተጋርተዋል አይደል? ማናማ ሰውና ጂን ሁለቱም አልተጋሩም እንዴ? የሁለቱም የጋራ ጉዳይ ሆኗል። ስለዚህ አሉ ونظير اشتراكهما የሁለቱ መጋራት ምሳሌው አሉ نظيره ምሳሌው ተመሳሳዩ في الوسوسة በወስወሳ ላይ በመጎትጎት ላይ ሁለቱም አንድ ሆናቸው አንድ መጋራታቸው ምሳሌው ምን ምሳሌ አለ? اشتراكهما في الوحي الشيطاني ሸይጣናዊ በሆነው መልእክት እንደ መጋራታቸው ነው። በጉትጎታ የመጋራታቸው ምሳሌ በሸይጣናዊ በሆነው ወህይ ወይም መልእክት እንደ መጋራታቸው ነው። ሸይጣናዊ በሆነ መልእክት ይጋራሉ። ቅድም እንዳልኩት ሸይጣናዊ የሆነ መልእክት ማለት አንዱ ለሌላኛው ዳዕዋ ያደርጋል። ያ ያደረገውን ለሌላኛው ያ ያቀብላል። ሰዎች ከጂኖች ጋር፣ ጂኖች ከሰዎች ጋር ለምን ውስጣቸው የሚጎተጉታቸውን ነገር ለሰው ይናገራሉ። ሰውየውም እንዲሰራ ያደርጋሉ። በጣም ብዙ በሽታዎች በዚህ መልኩ የተላለፉ መልእክቶች ናቸው። በተለይ በተለይ የነቢያቶች ጠላቶች ዳዕዋ ይሄ መንሀጅ ነበር። አላህ Subhanahu Wa Ta'ala እንዳለው ማለት ነው። እዚህ ላይ ያመጡታል። في الوحي الشيطاني في قوله በአላህ Subhanahu Wa Ta'ala ንግግር ውስጥ እንዳለው ሸይጣናዊ ወህይ ውስጥ እንዳለው መጋራት ነው። በውስወሳ መጋራታቸው ይሄ ሸይጣናዊ የሆነ መልእክትን እንደ መጋራታቸው ነው። ግልጽ ነው አይደል? ሸይጣናዊ የሆነው መልእክት እንዴት ነው የተጋሩት ካላችሁ وكذلك جعلنا لكل نبي ኢላ አላህ Subhanahu Wa Ta'ala ልክ እንደዚሁ ላንተ እንዳደረግነው እያላቸው ነው የአላህ መልእክተኛ። አንተ ጠላቶች እንዳሉብህ ሁሉ ጀዐልና አድርገናል لكل نبي ለእያንዳንዱ መልእክተኛ ነብይ عدوا ጠላትን አድርገናል ይላል አላህ። ልክ አንተ ጠላት እንዳለብህ ሁሉ ጠላት ለሁሉ መልእክተኛ አለው። የመልእክተኞችም ተከታይ ላውደ ጠላት አለው። ጠላት የሌለው የመልእክተኛ ተከታይ የለም። እወቁ። ጠላት ሊኖረው የማይችል የመልእክተኛ ተከታይ የለም። ተከታይ አይደለም ማለት ነው። ተከታይ ከሆነ ጠላት አለበት። وكذلك جعلنا لكل نبي عدوا شياطين الإنس አለ። ጠላትን አድርገናል የሰይጣን ሰው ሸይጣኖችን ማለት ነው። شياطين الإنس والجن የሰውና የጂንን ሸይጣኖች አድርገናል አለ። አያችሁ ሰውና ጂን ብሎ አብሮ ጠራቸው። በምን ላይ يوحي بعضهم إلى بعض ከፊሉ ወደ ከፊሉ መልእክትን ያስተላልፋል አላህ። ይሄ አልተጋሩም መልእክት በመተላለፍ ይሄ መልእክት መተላለፍ እንደ መጋራት እንዳለ ሁሉ በውስወሳም ላይ ይጋራሉ። ውስወሳም የጋራቸው ተግባር ነው ማለት ነው። ገብቷችኋል ሐሳቡ? يوحي بعضهم إلى بعض زخرف القول፣ زخرف القول የተጋጌጠ ንግግር፣ የተጋጌጠ የተሸላለመ ንግግር በለቅሶ የታጀበ ሊሆን ይችላል። በማሳዘን፣ ከንፈርን በመምጠጥ፣ በተለያዩ ዙኽሩፍ ሰው ንግግርን ማስዋቢያ ብዙ ነገሮች አሉ። በአማርኛ አገባብ፣ በተረትና ምሳሌ በመሳሰሉት ነገሮች ይሸልሙታል። አላህ ልክ እንደዚሁ شياطين الإنس والجن እርስ በራሳቸው መልእክትን ይተላለፋሉ። زخرف القول غرورا ሸዋጅ ሲሆን ይላል አላህ። ቃሉ ሸዋጅ ነው። ከመጋጌጡ የተነሳ ይሸውዳል። ቅድም ያልናቸው ምሳሌዎች ብዙ ናቸው። አንዱ ለአንዱ የአላህን سبحانه وتعالى ሸሪዓ የሚቀይር ማለት ነው። እዩ፣ ይሄንን ያደረጋቸው እኮ የነቢያቶች ጠላቶች ናቸው አይደል? ስለዚህ የነቢያቶች ጠላቶች መንገድ ሁሉ፣ የነቢያቶች ጠላቶች መንገድ ሐቂቃ ሰዎቹ በትክክል ጠላት ላይሆኑ ይችላሉ። መንገዳቸው ግን ሁሉም የሸይጣን ከይድ እንዳለበት ልንጠራጠር አይገባም። ወላሽ ከሽርክ ጀመረ ቢድዓን ብትል የአመፅ አይነቶች ሁሉ፣ ምክንያቱም አባባሽና ምንድነው አስተዋዋቂ አጋናኝ አላቸው ሁሉም። ሽርክም አባባሽ አለው፣ ዳዒ አለው፣ ተከራካሪ አለው። ቢድዓም አባባሽ ተከራካሪ አለው። በተለያዩ ዙኽሩፍ የሆኑ ቀውሎች ማለት ነው። ዝሙትም እንደዛው፣ ወለድም እንደዛው ዳዒ የለውም እንዴ? ሞልቶታል። ዳዒ ሰባኪ ሞልቶታል። ዝሙትም ዳዒ አለው። የዝሙት ዳዒዎች በዋነኝነት ዘፋኞች ናቸው። ወደ ዝሙት ዳዒ የመጀመሪያ ዘፋኞች ናቸው። ዘፋኝ የሚሰማ ሰው የዝሙት ዳዕዋ እየሰማ ነው። ለምን አብዛኛው ስለ ሴት አረ በቃ በዚህ ሆንኩኝ፣ በዚህ ገባሁ፣ በዚህ ሆንኩኝ የሆነ ሌላ ዓለም ውስጥ የሚገባበት ምንድነው ዳዕዋ ነው። የሪባም ዳዒዎች ሞልተዋል። ዙኽሩፍ የሆነ ቀውል አላቸው። ሪባ የሆነውን ነገር ሪባ እንዳይመስል ያደርጋሉ። እንደገና ሀብታም እንደምትሆን ያጓጉሃል። ጉሩር ነው ይሄ ሁሉ። ይሄ ሁሉ ሽንገላ አላህ Subhanahu Wa Ta'ala እንደነገረን የሸይጣንና የጉሩን አላህ ሆነ አላህ ለምን አያጠፋቸውም ከምድር ላይ ከምድር? ለዛ ነው ولو شاء الله ولو شاء ربك ما فعلوه። አላህ ቢፈቅድ ኖሮ ቢፈልግ ኖሮ እንዳይሰሩት፣ እንዳይቀያየሩ፣ እንዳይነጋገሩ፣ ጭራሽ ልሳናቸው እንዲዘጋ ቢፈልግ ማንንም ማንም እንዳይሸውድ መዝጋት ይችል ነበር። ነገር ግን አላህ ጥበብ አለው። ፈተናዎች ናቸው። ጀነት እንዴት ይገባል ታዲያ? ጀነትና ጀሃነምን አላህ Subhanahu Wa Ta'ala የፈጠረበትም ዋነኛ መሰናክሎች እነኚህ ናቸው። ስለዚህ እንዳትሸወዱ፣ መሰናክል አለባችሁ። ወኢማ ያእቲየነኩም ሚኒ ሁደን ፈመን ተቢዐ ሁዳያ ፈላ ኸውፉን ዐለይሂም ወላ ሁም የሕዘኑን ብሎ አብሽሩ፣ ችግር የለም። ወደ ሸይጣንና ኢብሊስንና እኛን ወይም አደምን ወደ ምድር ውረዱ ሲላቸው ወደ ከኔ የሆነ መልእክት ይመጣላቸዋል። ሐዲ ቀጥተኛ መንገድ፣ ቀጥተኛውን መንገድን የተከተለ ሰው ስጋትም ፍርሃትም የለበትም። ከዛ ውጭ የሆነ ግን አሳማሚ የሆነ ቅጣት አለው ብሎ ነው አላህ ያወረደው። ስለዚህ ولو شاء ربك ما فعلوه فذرهم وما يفترون፣ ተዋቸው ይጠብቁ፣ وما يفترون እነሱ የሚቀጣጥፉትን ነገር ተዋቸው። ይህንን ተዋቸው ማለት ፍቃድ አይደለም፣ ዛቻ ነው። فذرهم ተዋቸው፣ وما يفترون የሚቀጣጥፉትንም ነገር በአላህ ዲን ላይ በተለይ በመልእክተኞች ላይ በሐቅ ላይ ዛሬ እነዚህ ሸንጋይ የሆኑ ቃላቶች አሉ። እርስ በራሳቸው ሰዎች ይቀባበላሉ። ሐቅን እንዳትይዝ እርስ በራሳቸው ይቀባበላሉ። እንዲህ ናቸው፣ ወሃቢ ናቸው ምናምን የሚባል ቃል ሰምተህ አታውቅም? ይሄ زخرف القول غرور እኮ ነው። የለም እንደዚህ የሚባል ነገር የለም። ቅጥፈት አላቸው መዓት። አንተ ዲንንና ሐቅን ይዘህ አላህ Subhanahu Wa Ta'ala ፊት ስኬታማ እንዳትሆን የሚያደርግ የሸይጣን ከይድ ማለት ነው። ስለዚህ ይህንን ልታውቁ ይገባል። ጂንም ኢንስም የሆነ ምን አላቸው ማለት ነው። ይሄ ሁሉ ኔትወርክ አላቸው ማለት ነው። ይቀላለባሉ፣ ይደጋገፋሉ፣ ይተጋገዛሉ። የሚገርማችሁ ሸይጣን شياطين الإنس والجن ማለት ነው። ጠንቋዮች እኮ የሚቀልቧቸው ጂኖች አሉ። ለነኚህ ጂኖቻቸው ደግሞ የሚቀልቡላቸው የጠንቋዮቹ ደንበኞች አሉ። በቃ ይሄንን የቂያማም ቀን ይናገራሉ። ربنا استمتع بعضنا ببعض ይላሉ አይደል? ከፊላችን በከፊላችን ተጠቃቅመናል። የቂያማ ቀን ምን ዱንያ ላይ ከፊላችን በከፊሉ ሲጠቃቀም ቆይቷል ይላሉ። በቃ ተጠቃቅመናል ይላሉ፣ ይጠቃቀማሉ። ስለዚህም ከመጠቃቀም አልፎ እንዲህ አይነት ቃላቶችን ያመነጫሉና ጥንቃቄ ማድረግ ያስፈልጋል። ሸንጋይ የሆኑ ንግግሮች እንዳይሸውዱን ማለት ነው። ሲሕር የሆኑ ንግግሮች አሉ፣ ድግምት የሆኑ እርስ በራሳቸው የሚቀባበሏቸው እውነትን እንድንለቅላቸው ማለት ነው። ወላሁ አዕለም፣ አላህ Subhanahu Wa Ta'ala ደግሞ የበለጠ አዋቂ ነው አሉ ሸኹ። ምክንያቱም ሱረቱል ፋቲሃን ከዛም ሱረቱል ኢኽላስን፣ ሱረቱን ናስ፣ ሱረቱል ፈለቅና ሱረቱን ናስን አላህ ያሳወቃቸውን ያክል አሳውቀውናል አይደለ? ወይም የሚያውቁትን ያህል ለማስገንዘብ ሞክረዋል። ከዚህ ደግሞ ከሁሉም እውቀት በላይ አዋቂ አለ አላህ አይደል? አዎ፣ ወፈውቀ ኩል ዚ ዒልሚን ዓሊም። አላህ Subhanahu Wa Ta'ala ከሁሉም በላይ አዋቂ ነው። ስለዚህ ወላሁ አዕለም አሉ። አያችሁ ሙባለጋ ነው። አላህ ከሁሉም በላይ አዋቂ ነው። ምን ለማለት ነው? ስለዚህ አላህ Subhanahu Wa Ta'ala ጠይቁት ከእውቀቱ፣ ረቢ ዚድኒ ዒልመን በሉ። ይሄንን ቀርታችኋል፣ አላህ ሆይ እንደገና እውቀት ጨምርልን ባወቅነው ነገር ላይ። ምክንያቱም የዕልሙ ባለቤት አላህ ነው። የነገሮችን የማስገንዘብ ባለቤት አላህ ነው። ይሄን ያክል አሳውቀውናል። አላህ Subhanahu Wa Ta'ala ተጨማሪ እውቀት እንዲሰጠን አላህን እንለምነዋለን። ባወቅነውም ደግሞ የምንሰራ አላህ ያደርገን። ዕልም ማለት ጥበብ ማለት ይሄ ነው። አላህ ለሉቅማን የሰጠው ጥበብ ይሄ ነው ይላሉ። እውቀትን ከሰራ ጋር አላህ የምንሰራበት አላህ Subhanahu Wa Ta'ala ያደርገን። አልሐምዱሊላህ አወለን ወአኺረን ወዛሂረን ወባጢና። አልሐምዱሊላህ ለአላህ ምስጋና ይገባው አሉ። አወለን ወአኺራ ከመጀመሪያም እስከ መጨረሻ ማለት ነው። ወይም አላህ Subhanahu Wa Ta'ala ራሱ አወልና አኺር የሆነው አምላክ ማለት ነው። ሁወል አወሉ አላህ የመጀመሪያ ነው፣ ከሱ በፊት ምንም አልነበረም። ወአኺረን የመጨረሻ ነው፣ ከሱ መጨረሻ ማንም የሚቀር የለም። አላህ Subhanahu Wa Ta'ala ዘላለማዊ ነው። ወዛሂረን አላህ Subhanahu Wa Ta'ala ደግሞ ከሁሉም የበላይ ነው። ዛሂር ነው ማለት ከሁሉም ፍጥረታት የበላይ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የፈሰሩት ኢነከ አንተል አወሉ ፈለይሰ ቀብለከ ሸይ ወአንተል አኺሩ ፈለይሰ በዕደከ ሸይ ወአንተ ዛሂሩ ፈለይሰ ፈውቀከ ሸይ አሉ። ካንተ በላይ ምንም የለም። ከፍጥረት ዓለም ሁሉ በላይ አላህ Subhanahu Wa Ta'ala አለ። ወባጢነን ደግሞ አላህ Subhanahu Wa Ta'ala ደግሞ የመጨረሻ ቅርብ ነው፣ ከሁላችን ቅርብ ነው ከሁላችን። እያንዳንዳችን የምንሰራው ስራ ከሱ አይደበቅም። ይህንን ነው መጠንቀቅ ያለብን። ይህንን ያወቀ ሰው ይላሉ የአላህ Subhanahu Wa Ta'ala ቅርብነት ያወቀ ሰው ለተቅዋ የገራ ሰው ነው። ለዛ ነው ሉቅማን አልሐኪም ልጁን ከመከረው ምክር መካከል አንዱ ያ ቡነያ ኢነሃ ኢን ተኩን ያለው ማለት ነው። አንተ ልጄ ሆይ እነሆ ነገሩ እኮ ብትሆን አለ ሚስቃለ ሐበትን ሚን ኸርደልን የሆነች ትንሽዬ ቅንጣት የምታክል የሰናፍጭ ዘር ማለት ነው። ያቺ ፍሬ ሰኽራ የሆነ ቋጥኝ ውስጥ ብትደበቅና ወይ ደግሞ ሰማይ ላይ የሆነ ረጅም ቦታ ላይ ተደብቃ ሩቅ ሰማይ ውስጥ ወይም በጣም የሰመጠ ምድር ውስጥ ብትደበቅ የእቲ ቢሃ አላህ፣ አላህ የቂያማ ቀን ያመጣታል። ለምን? በጣም ውስጥህን ያውቃል። ለጢፍ ነው፣ ኸቢር ነው። አላህ ነገራቶችን ሁሉ ይቆጣጠራል። አላህ ውስጥ አዋቂ አምላክ ነው። ስለዚህ ይህንን አምላክ እናመሰግነዋለን። ወሰለላሁ ዐላ ሙሐመድን፣ የአላህ ሰላም በሙሐመድ ላይ ይሁን ሰለላሁ ዐለይሂ ወሰለም ወአሊሂ ወሰሕቢሂ ወሰለም፣ በቤተሰባቸውም በባልደረቦቻቸውም እንደዚሁም በመልካም የተከተላቸውም ሁሉ ላይ ማለት ነው። ይሄ ነው አሉ አኺሩ ማ ወጀድና ሚን ከላም ሼኽ። ኪታቡን የጻፉት ሰዎች ምን አሉ? መጨረሻ ይሄንን ያገኘነው ከሸኹ ሙሐመድ ኢብን አብዱል ወሃብ ያገኘነው የመጨረሻው ንግግር ይሄ ነው አሉ። ረሂመሁላሁ ተዓላ አላህ መልካም ስራውን ይውደድለትና ወረዲየ ዐንሁ የሰራውን ስራ ረሂመሁላሁ ተዓላ አላህ ይዘንለትና ወረዲየ ዐንሁ አላህ መልካም ስራውን ከሱ ይውደድለትና ወከረመሁ አላህም Subhanahu Wa Ta'ala ያክብረው ባለበት ቦታ መልካምን ነገር ያዘጋጅለት ማለት ነው። አላሁመ አሚን ይላሉ። አላህ ሆይ ተቀበለን ማለት ነው። አሚን አላህ ይቀበለን ማለት ነው። ስለዚህ ይህን ይመስል ነበረ። አልሐምዱሊላህ ይህንን አላህ Subhanahu Wa Ta'ala ስላስጨረሰን ማለት ነው። እሺ ያልገባችሁ ነገር አለ? ያልገባችሁ ነገር ከሱረቱል ፋቲሃ፣ ከሱረቱል ኢኽላስ፣ ከኪታቡ ላይ ከቀራ ነው ማለት ነው። እንግዲህ ሊረሳ የማይገባው መጀመሪያም ተብሎ የነበረው ማለት ነው። እኔ ኪታቡንም እንድንቀራው የፈለግንበትን ዋነኛ ዓላማ ተነጋግረናል። እሱም ምንድነው? ሰላታችን ነች። ያለችን አንድ አንጡራ ሀብት አላህ ጋር ነገ ቀርበን መልካም ነገር አለን ብለን የምናስባት አንድ መልካም ስራ ሰላት ነች። ስለዚህ ይህችን ሰላታችንን የተስተካከለች እንድትሆን ዘንድ ነው ዋነኛ ዓላማው እዚህ ቂራት የነበረው እንድታስታውሱ፣ ፋቲሃን መቅራት ማለት ነው። ስለዚህ ፋቲሃን እንደተባለው ሸኹ እንደተናገሩት በማስተንተንና በመረዳት ሩህ ያለው ሰላት፣ ህይወት ያለው ሰላት መስገድ መጀመር አለብን። ወይም ደግሞ እየሰገድን ከሆነ አጠናክረን መቀጠል አለብን። ይሄንን ነው ማሰብ ያለብን። አደራ ምላችሁ ሲጠናቀቅ ይሄንን ነው። በቃ ሰላታችን በትክክል ሩህ ያለው ሰላት ይሁን። መሰገድ ካለበት የሙናፊቅ ሰላት ሳይሆን በትክክል አላህ Subhanahu Wa Ta'ala እየተነጋገርን እንደሆነ የምናውቅበት በቀልባችን የምንሰግድ አላህ Subhanahu Wa Ta'ala ያደርገን። የሰማነውን የምንጠቀም፣ የሰማነውን የምንሰራበት አላህ ሰዎች ያደርገን። ወላሁ አዕለም። ወሰለላሁ ዐላ ነቢይና ሐቢቢና።